ሙሉ አንቺን ስትፈልግ ኖራ ሳታገኝሽ ምንም እንድትሆንብኝ አልፈልግም።
ፖሊሶች ነን። ውስጥ ገብተን ማየት እንችላለን።
ይቻላል።
እማዬ ለ16 ዓመት ፈለግሽኝ አይደል?
ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ሁላችሁንም ሰላም ብያለው። የኖላዊ ድራማ በክፍል 88 ደርሰናል ማለት ነው። ዛሬ እንግዲህ በክፍል 89 ላይ ደግሞ ይዤላችሁ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። በክፍል 88 እንግዲህ ወይዘሮ ሜላት ወደ ሐኪም ቤት እየገባች እናያታለን ማለት ነው። ይህም የተፈጠረው እንግዲህ እርግብና ወይዘሮ ባዩሽ ከመቷት በኋላ ጥለዋት ሂደዋል ማለት ነው። ደሟ እየፈሰሰ በስተመጨረሻ እነ ሀናና እነ ሰላም ደግሞ የሀናን ልጅነት ለማብሰር እማዬ እኮ አታውቅም ብለው አቶ መስፍኔም እንዲሁም ሰላም ወደ ቤት ይመጣሉ ማለት ነው። ቤት ማንም ስላልነበረ ሲገቡ እማዬ የት ሄዳ ነው ብለው ሲፈልጉ እንግዲህ class ትሆናለች ይላል ምናሴ። ከዛም እንግዲህ ሰላምዬ ስትሄድ የተፈጠረውን ነገር ማመን አቅቷታል ማለት ነው። ያው ወይዘሮ ሜላት እንግዲህ ወድቃ ነው የተገኘችው። በስተመጨረሻም በጣም ብዙ ደም ፈሷትም ስለነበረ ወደ ሐኪም ቤት ነው የወሰዷት ማለት ነው። ሐኪም ቤት ከገቡ በኋላ እንግዲህ ሐኪሞች እርዳታ እያደረጉላት ይገኛሉ። ሰላምዬም እማዬን አድኑልኝ እባካችሁ እያለች እያለቀሰች እናያለን ማለት ነው። አቶ መስፍኔም በተፈጠረው ነገር እጅግ በጣም ተበሳጭቶ እና ተናዶ የብስጭት ፊቱን እያየን እናያለን ማለት ነው። ይህ እንዴት ሊሆን ይችላል? አጋጣሚ አይደለም ብሎ ድንብላልን ጠርቶ ወይም ሰራተኛውን ማለት ነው፣ እኛ በመኪና ስንሄድ አንቺ የት ነበርሽ? በእግርሽ ነው አይደል ሲላት፣ አዎ ግን በሩ ክፍት ነበር ይላታል። አዎ እንደተለመደው ስትለው እንግዲህ በቃ ብሎ ወይዘሮ ሜላት ማን ሊያጠቃት እንደሚችል ጥርጣሬ ላይ አድሯል ማለት ነው። ሰላምዬ ግን ያው ከእርግብ ራስ ስላልወረደች ለምናሴ እርግብን ለፖሊስ እናስዛታለን እሷ ናት መሆን ያለባት እያለች ነበረ። እንግዲህ ፖሊሶቹ መጥተው ምርመራ check እያደረጉ ቤቱን እናያለን ማለት ነው። ሀናም አባባ ጋር ወደ ኖላዊ ቤት ሂዳ እንኳን ደስ አለኝ ዛሬ እኮ ደስ ብሎኛል አባዬ ትለዋለች። ምን ታገኘ ሀንዬ ብላ አወኳቸው እኮ እውነት ሆነ እኮ ተረጋገጠ እኮ እያለች ስትናገር አባትየው አባባ ኖላዊ ማለት ነው ትንሽ ቅር ቢላቸውም ግን የሀና ደስታ ደግሞ ይበልጥበታልና እንኳን ደስ አለሽ ይላታል ማለት ነው። ምክንያቱም አባባ ኖላዊ ታሞ ለ5 ዓመት በኖረበት ሰዓት እንግዲህ ሀና ኃላፊነት ወስዳ ልጅነቷን፣ ወጣትነቷን፣ ሁሉ ነገሯን ትታ ለሱ ነበር የኖረችው። አሁን ግን ለባብሳ ዘንጣ ውበቱን ሲደፋባት እውነትም ሕይወቷን ሰርቄባት ኖሬያለሁ የኔው የኔ ነው ቀላል ነው ብሎ ሙሉ እምነቱን ለሀና እንዲሆንና የሀና ደስታ ብቻ ለሱ እንደሚበቃው አምኖ ተቀብሏል ማለት ነው። በዚህም ግን ደግሞ ቀድማ ደግሞ ሀናም እዚህ ላይ አንድ ደስ የሚል ነገር ሰርታለች ማለት ነው። ሌው ለአቶ መስፍን እንግዲህ ለእናንተ ቤተሰቦች ልትሆኑ ትችላላችሁ፣ ግን ከአባትም በላይ አባት አለኝ፣ ቤተሰቤ ደግሞ እሱ ነው፣ ያ ማለት እናንተ ጋር እኖራለሁ ማለት አይደለም ስትል ትናገራለች። ይህን ደግሞ ያልሰማው አባባ ኖላዊ እግሮቹ ሁሌም ወደነ ወይዘሮ ሜላት ቤት ለመሄድ እያመሩ ይገኛሉ። እንደ አጋጣሚ ሀና እንደዛ ካለች በኋላ ከትንሽ ደቂቃ በኋላ ሀና ወደነ ሰላም ቤት ትሄዳለች ማለት ነው። ሰላም ምናሴ እያለች ብትጠራ ማንም ወይ አላላትም። ከዛም ወደ ወይዘሮ ሜላት class ስትሄድ እንግዲህ ደም ፈሶ ታያለች። ከዛ ደግሞ የሀናን የልጅነት ፎቶዋን ታገኛለች ማለት ነው። ከዛም በተፈጠረው ነገር ደንግጣ እሪ እያለች ወደ ቤት ስትወጣ ስልክ ይደወልላታል። ሐኪም ቤት እንደገቡና ወይዘሮ ሜላት እንደታመመች ሲነግሯት እንግዲህ እያለቀሰች ወደ ሐኪም ቤት ትሄዳለች ማለት ነው ሀና። ከዛም ሀና እንግዲህ እስከ ዛሬ እኮ እትዬ እያልኩሽ ኖሬያለሁ እማዬ እባክሽ ልጅሽ ነኝ ንቂ ስትል እናያለን። በጣም እያለቀሰች እንዲሁም ደግሞ ለሐኪሞቹና ለአቶ መስፍኔም እናቴ ማየት እፈልጋለሁ እስካሁን እትዬ እያልኳት ኖሬያለሁ፣ ስጎዳት ቆይቻለሁ፣ እውነቱን እያወቅኩኝ አባዬን እንዳይከፋው ብዬ ነው እባክሽን እያለች እያለቀሰች እናያታለን ማለት ነው። ይህ ስሜት በጣም ከባድ ነው እውነት ለመናገር። ከዛም ሰላምዬም እማዬ ምንም እንድትሆንብኝ አልፈልግም። ለ16 ዓመታት ስትፈልግሽ ኖራለች። አሁን ዛሬ ደስታውን ሳሰማ ምንም እንድትሆን አልፈልግም እያለች እያለቀሰች እና እዝን ብለው እናያቸዋለን መላ ቤተሰቡ ማለት ነው። ያው አንዳንዴ ሀና ችግሮቹን ሁሉ ያደረሰችው በራሷ ምክንያት ቢሆንም በስተመጨረሻው ግን ደግሞ ደስታዋ ሊጋሩ ሲሉ አልተሳካላቸውም ማለት ነው። እንግዲህ ወይዘሮ ሜላት ትነቃለች የሚለውን እንጠብቃለን በጉጉት። በስተመጨረሻም በእውነት ትነቃለች። ግን ሀና ራሱ ሐኪም ናት፣ ነገሮችን ስለምታውቅ በደንብ አክማት ትድናለች። ሰላም እንኳን ደረሰችላት ማለት ነው። ዋና ነገር እሱ ነው። ሐኪም ቤት ከገባች ምንም አትሆንም። ያው የተመታችው ጭንቅላቷ ነው፣ ግን እንደ ደግሞ እንደ ፊልም ሲታይ ማለት ነው በዚህ የሚያልቅ አይመስለኝም። ምክንያቱም ወይዘሮ ሜላት አንድ ነገር ከሆነች ድራማው በጣም ያስጠላል ማለት ነው። ሁሉን ነገር እምቅ አርጋ እንደ እናት ሁሉን ችላ ሁሉን ተጋፍጣ እዚህ ድረስ ደርሳ የእሷን ደስታ ሳታይ ምንም እንድትሆን አንፈልግም ማለት ነው። እና ውድ ተመልካቾች በሌላ መንገድ እንግዲህ ድንብላል አቶ መስፍኔ ወደ ሜላት ክፍል እንዳትሄጅ ምርመራ ይደረጋል ብሏት ነበረ እና ግን ቀድማ ደግሞ ሀና እዛ ቦታ ደርሳ ፎቶውን ይዛ ስትወጣ ይህን እኮ ፎቶ ጋሼ በፍጹም እንዳትነኩት ብሎ ነበረ እያለች ፎቶውን ይዛ እያለ ፖሊሶች ይመጣሉ check ያደርጋሉ ተብላ ታዛም ስለነበረ ድንገት ምናሴም አለ እቤት ማለት ነው። ሌሎቹ ሐኪም ቤት ናቸው። ከዛም ፖሊሶች ነን ብለው እንግዲህ ለምርመራ ቤቱ ይከፈታል ማለት ነው። በዚህም የተደናገጠው ምናሴ ፖሊሶች ነን ሲባል ትንሽ ያስፈራል አይደለ? ግን አለባበሳቸው ምናምን ትንሽ ይቀራቸዋል እውነት ለመናገር። ከዛ check ይደረጋል ማለት ነው። አሻራ ይወስዳሉ። ከዛ ማን እንደሆነች እንግዲህ ይታወቃል ማለት ነው። ያው ድንብላል ራሱ ብዙ ብዙ ሚስጥሮችን ታውቃለች። ያው ስለፈራች እውነቱ መናገር ስላልቻለች እንጂ ይሄን ነገር ወይዘሮ ባዩሽና እርግብ እንግዲህ የት እንደገቡ አይታወቅም ማለት ነው። ባዩሽ ይመስለኛል እርግብን ራሱ መታጠፋት ይመስለኛል። ምክንያቱም ይሄ ሚስጥር ከወጣ የባዩሽ ራሱ መጨረሻው አያምርም ወይ ቀድማ ደግሞ ሚስጥሩ እንዳይታወቅባት እርግብን ራቅ ያለ ቦታ ትልካታለች፣ አሊያ ደግሞ ታሳግዳታለች። አላቅም። ግን ደግሞ እርግብ ራሱ በጣም ጎበዝ ልጅ ናት። ምክንያቱም የአክስቷን ጸባይ ምን ሊሆን እንደሚችል በደንብ ጠንቅቃ ስለምታውቅ ማለት ነው። ከዚህ በፊት ራሱ ስሜን የቤቱ ስም በስሜ ይሁንና እጠፋለሁ እንጂ አክስቴ ጉዷ ወይም ሚስጥሯ እንዳይወጣባትኝ አንድ ነገር ታደርገኛለች እያለች ጥርጣሬ ላይ ነበረች ማለት ነው። በባለፈው ክፍል በክፍል 87 ላይ አይታችሁት ከሆነ ማለት ነው። ለዚህም ነበር ታዲያ ካርታና ወረቀቱን ስትፈልግ የነበረው። እንግዲህ እያሰበች ባለበት ሰዓት ድንገት ነው የእርግብ ልጅነት አለመሆኗን ወይዘሮ ሜላት ታውቃለች ብላ ድንገት ስትደውልላት ካርታ መፈለግ ጀመረች። ካርታውን በስሟም አይደለም even የሱቁ ራሱ ስትሰራበት የነበረው በስምሽ አዙሬልሻለሁ ብላት ነበር ወይዘሮ ሜላት። ግን ደግሞ ሜላት በራሷ ስም እንዳደረገችው ስታይ እጅግ በጣም ትናደድ ነበረ ማለት ነው እርግብ። ከዛ እንግዲህ ሁሉንም ነገር መስቀልቅል ካረገች በኋላ ብርና ወርቅ ይዛ ነበረ ልትወጣ የነበረችው። ያንን ከቦርሳዋ ከከተተች በኋላ እንግዲህ በር ላይ ነው ከወይዘሮ ሜላት ጋር ተገጣጥመው የነበረ። በዛ ምክንያት እንግዲህ ሜላት በጣም ተናዳ ስለነበረ ጉሮሯን ታንቃታለች ማለት ነው። ከዛም ባዩሽ እንግዲህ ከጀርባ ሆና ታጠቃታለች ማለት ነው። ባዩሽ ለሜላት ወይም ደግሞ ለእርግብ አስባ ሳይሆን ለራሷ ስትል ነው። ያው ለጊዜው እንግዲህ ነገሩን በዚህ መንገድ ተቋጭቷል ማለት ነው። ፖሊሶች ደግሞ አሻራው እንግዲህ ከሀና ላይ ሀና ቀድማ እዛ ቦታ ለነገሩ ሜላት ያነሳቻት ሰላም ናት፣ ግን ፎቶውን ደግሞ በእጇ ይዘው ነበረ ሀና ማለት ነው። ትንሽ ደግሞ ችግር እንዳይፈጠር አምናለሁ። ግን ችግሩ ከመፈጠሩ በፊት ያው ሀና ከነ ሰላም ጋር ከቤተሰቦቿ ጋር ስለነበረች ምንም ሊሆን አይችልም። ግን ነገሮች ደግሞ ውስብስብ ይላሉ ትንሽ ማለት ነው። እና ድራማው ደግሞ በኔትፍሊክስ እያዩ ነው፣ በኔትፍሊክስ ማለት ነው። ይቅርታ ክፈሉ እዩ ምናምን እንጠብቃለን እንጂ ከፍለንማ አናይም ማለት ነው። እንደዚህ ደግሞ እናወራለን። ውድ ተመልካቾቼ ስለምትከታተሉኝ ከልብ ነው የማመሰግነው። የኖላዊ ድራማ ከወደዳችሁት እንግዲህ ገብታችሁ እዩት። የኔንም ደግሞ ቻናሌን subscribe፣ like እያደረጋችሁ አበረታቱኝ። ስለምሰጡኝ አስተያየትና ስለምሰጡኝ መልካም ነገር ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ያላ ሰላማችሁ ብዝት ይበልልን። በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ቸር ቆይልኝ። ውድድድድ ነው ማድረጋችሁ።